ሰላም አለይኩም መዲና፣ እንዴት ነሽ? ደህና ነሽ? ምንድን ነው አንቺ ቡና እኮ አፍልቼ እየጠበኩሽ ነው። አዎ እየጠበኩሽ፣ ፈራርሼ ቡና አፍልቼ እየጠበኩሽ ነይ ቡና እንጠጣ ቶሎ በይ። የጎረቤት ወጉ እንደዚህ አይደለ? ባፍጥኛዋ እየጠበኩሽ ብቻዬን ቁጭ ብዬ ቡና። እሺ ቻው ቻው።
ሚጣ እንዴት ነሽ? ሰላም ነው? ሰላም አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
አልሐምዱሊላህ።
ሰላም ነው?
ስንት ሰዓት የቡናውን እየጠበኩሽ አረፈድሽ እኮ።
አዎ ያልሽኝ እኮ።
ምን ነው ስደውልልሽ የት ነበርሽ?
ኧረ ተይ አንቺ፣ ያቺ እዚህ ጎረቤት ያለችው ያላለ ኧረ ትዳሩስ እንደው ጠንፍቷ እንደው
ምን ነው?
ኧረ ያቺ እዚህ እንትና የምታውቂያት ባለፈው እኛ ጋር ስትማር የነበረችው፣ አስኮላ ስትማር የነበረችው።
እሺ አዲስ ያገባየዋ?
አሁን ባለፈው አገባች አላልሽም? ሶስተኛ ባል እኮ ነው እንደ እሷ
እኛ እኮ ደግሰን እኮ የዳርናት እኛው ነን። ምን ሆነች? ምን ሆንኩኝ አለች?
እኔ እኮ የቡናሽ እንደው ይኖራል የመሰለ ቡና ነው እንደው ማሻአላህ።
አዎ። እና ምን ሆንኩኝ እያለች ነው? ጠፋሽ እኮ እኔ ስጠብቅሽ ስጠብቅሽ።
ደግሞ ሶስተኛው ጋር ደግሞ ተጣሉ። እንደው ምን ችግር እንዳለባት አላውቅም።
እንደው ምን ይሆን ችግሩ?
ኧረ እኔ አላውቅም። እንደው ሌላ ነገር አድርጋታ እንደው ዱቄቷ ተቀብታ ነው ፊቷ ነገር።
ሲጣሉ ሰምተሽ ነበር እንዴ?
ኧረ ተይው።
ጠሯቸው እንደ ጎረቤቱ የተባባሉ እንደ ምን ተፈጠረ?
እሷማ ኧረ እኔ ምንም አላደረገኝም ብላ ታስገባዋለች አሉ። ከዛ በኋላ እንደገና ደግሞ ስንት ሽማግሌ ስንት ሽማግሌ አሉ።
እንዴ እኛ እኮ ጎረቤቱ ሰለቸን እኮ እነሱ ጋር ሄደን እንዲህ ነው እንዲህ ነው።
ወይ ካልሆነልሽ መለያየት ነው።
አዎ።
እኔ እኮ የምልሽ እንደው ለምኑ ይዘው ነው?
ደግሞስ እርገመናቸውን ሲያወጡ ሲያስጠሉ ብታያቸው እንዴት እንደሚሉ፣ ሽሮ አልቆ በርበሬ አልቆ አያሳካ ምን ብለው ሲያበቁ እሺ ምንድን ነው መጨረሻቸው ሲላቸው አስታርቁ
እኔ አሟላለሁ ብላ አይደል እንዴ የምታገባው? እንዴ ይሄ እኮ ነው የሚያስንቀን ነገር።
እርገመናዋን መደበቅ አለባት።
ኧረ ተይ።
ምን ሆና ነው ታዲያ?
ይሄ እኮ ነው የሚያስንቀን ነገር። ምን መሰለሽ፣ መጀመሪያ ኧረ እኔ አሟላለሁ፣ ኧረ እንደፈለገ ይዘዋለሁ ምናምን፣ ኧረ ችግር የለውም እኔ ብር አለኝ።
የለውም።
ያቺ እዛ እንትና ሰርታት የመጣችው ያቺ የአረብ ሀገር የፈረደበት አረብ ሀገር መቼም ምናምን ይባላል። ከዛ በኋላ ሌላ ጣጣ ዘወር ይሉና እንደገና ኧረ እንደዚህ እንትን አላለልኝ እንደዚህ ተይው ብቻ።
አሁን ትናንትና እኮ አይቼ
የዚችኛይቱ ነች ተይው፣ የዚች ይገርምሻል። ያቺ የዛሬ ሳምንት ያገባችው መጣች ተፈታ።
ምን ሆነች ደግሞ? በሳምንቱ?
በሳምንቱ።
ምን ተፈጠረ? አንቺ የለለ
ተይኝማ። እናቴ የዛን ጊዜ ምንድን ነው የኔ ልጅ ጨዋ ናት፣ የኔ ልጅ ቀጥላ ሰው አያታውቅም።
ዶክተር እኮ ነው ያገባችው። ከአሁን ወዲያ ከነ ቤታችን አለፈልን አለች። እስኪ መጀመሪያ እኛ
በሽታ ከቤት የጠፋለች በሽታ ከቤት
አለች እኮ እዛው ስራ እየሰራ ከዛ ምን አለች መሰለሽ እንግዲህ በቃ የኔ ልጅ ግን ማንም እንኮተኳች ልጆች ጋር ማውራት አትችልም። የዶክተር ሚስት ናት። ቤቱ ባይች ብላ እሷን ነው ያዘጋጀ የፈረሸው እዛ ሂዳለች ስትል እኛ ታዲያ ጎረቤቶቹ እስኪ
እሰይ ማሻአላህ እንደው እንኳን አለፈላት ከሰፈራችን እንደው ከፍ አለችልሽ እንኳን አለፈላት እንኳን ዱአሽ ደረሰባት። እና ምን ትላለች?
ምን
ገመና እሷማ ምንድን ነው ያለችው? ትምህርቷን የልጅቱ የተማረች ነበረ ትጨርስ ምናምን ብሎ ነው የተባለው።
የመለሳት አላወሩበትም እንዴ ስለዚህ process ስለመጀመሪያ
አዎ አይ ምን እሱማ ሆን ብለው ነው። እኔ አንዷ ጓደኛዋ የጓደኛዋና ስነግረኝ ምን አለች መሰለሽ?
በምን ስበብ ያወራ?
እንደው ምንም አታውቅም እኔ ወይ ቡፌ ውስጥ ልስቀልሽ ወይ አላት። የምሬን እኮ ነው የምልሽ። እንደው ልጆቻችንን ስናሳድግ በስነ ስርዓት ብናሳድግ ምን አለበት?
ሙያ እያሳየናቸው አንዳንዴ ሙያ እያሳየናቸው
እንዴ እሺ ታይ ስለት ያለው ነገር እንኳን እሺ አይጠቀሙ። ሌላ ነገሩ እንደው አለቅ ልብሳቸውን፣ ጫማቸውን የሚያጥበው ሌላ፣ ምግባቸው የሚሰራው ሌላ ምናምን ምናምን ከሆነ ይኸው እንግዲህ ማየት ማመን ነው።
ወይ ሴትየዋ ለጉድ አውርታለት።
ማየት ማመን።
አሁን እንደዚህ እኮ ነው መጨረሻው እንዲህ እኮ ነው።
ወይ ድሮስ እኮ እንደዚህ እንትን ያለች ድሮ ቆንጆ ሴት እንትን
እንዴ የእኛ ሀገር ትዳር ግን ምን እየሆነ ምን እየደረሰ ሄደ? በአንድ ፊቱ ስደት ይሻላል ትያለሽ እንዴ?
ኧረ እንደው በእኛ ጊዜ መጣ ትዳር እንደው ማሻአላህ።
አዎ እኛማ በደጉ ቀን በደጉ ቀን እውነት ነው የምናወራው፣ አንዋሽም፣ አንወሻሽም።
በደጉ ቀን
ገንዘብ ብለን አንከተልም። ወንድም ገንዘብ አላት ወይ አይልም። ዘሯ ምንድን ነው? የማናት ልጅ ቤተሰቧ ምናምን እንዴት አይነት ቤተሰቧ የማን ልጅ ናት?
ዘር ብሄር ምናምን የሚባለው ነገር
የጥሩ ቤተሰብ ናት ወይ ብሎ ቤተሰብ ብቻ እኮ ነው እዛ ሰዓት የምትጠይቀው። አሁን
አታውቂው አያውቅሽ። አሁን እኮ መጀመሪያ ላይ ታስረክባለች፣ ትጨራርስና ከዛ በኋላ ለምን እንደሚጋቡ ራሱ አላውቅም። አሁን
መጣሽ ሲባሉ አሁን ላይ መሰለሽ ዲያስፖራ ትመስላችኋል። በቃ ሁሉ ነገር ኢትዮጵያ የምትገዛ እሷም ደግሞ ትላለች ስትመጣ ገና ባህሉን አገሩን ትረሳና አንዲቱ ምን ብላለች ያሉ መሰለኝ ስትመጣ በሬውን እኮ ነው ስታግደው የነበረ በሬ ነው ራሱ ስታግደው የነበረ በሬ።
ብቻ አብረሽ ውጪ። ይሄ ምንድን ነው አለች።
አባዬ ስሙ ምን ነበር ይሄ ብላ አለችው። አባቷ ማለት ነው። እንግዲህ የመጣችው በ3 ዓመት አይሆናል አስበሽዋል።
ይኸው ነው አንደበታቸው
ያበዙታል።
እንደው
እኮ ነው ጉድ ነው እንደ ጎረቤታችን ነገርማ ነገራቸው።
ኧረ እንደው የሁሉም የዓለም ጉዳይ አሳሳቢ